ጤና ይስጥልን ተመልካቾቻችን፣ የእናት ውለታ ዝግጅታችን ተጀምሯል። በዚህ ዝግጅታችን እናቶች ለልጆቻቸው ያደረጉትን መስዋዕትነት ነው ወደ እናንተ ይዘን የምንቀርበው። ታዲያ በዛሬው ዝግጅታችንም የአንዲትን እናት የህይወት ተሞክሮ ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ያማረ እንደሚሆን ተስፋ አደርጋለሁ።
መጥቷል። እኔ ወይዘሮ አንጓች አንዳርጌ ሙሉ የባህር ዳር ኗሪ ነኝ። በተወለድኩኝ በ9 ዓመቴ እናቴ ቀደምታ ነው የመጣች፣ አመጣች ከአባቴ ባህር ዳር መጣሁኝ። 4 ወደ 5 ሳልፍ ትምህርት ቤት ተዘጋ። ሰኔ 30 ትምህርት ቤት ተዘጋ። ፋብሪካው ብሄድ ወዲያው ተጠራሁ። ወዲያው ተጠርቼ ገባሁ። ለሆስፒታል ተባልሁኝና በጣም ወፍራም ነው የነበርኩኝ። ሆስፒታል ሄድኩኝ። ብመረመር ነጣ ሆንኩ። ነጣ ሆንኩ። በ3 ቀን የኔ ስራ ጀመርኩ። አሁን እዚያ በኋላ ገባሁኝ። እሳት ነው ብታዩ። ውይ እኔ እንግዲህ ሁለተኛ አልሰራም አልኳት። ትልቅ እህት ያለች ምን ነው አለች። ኧረ ኧረ አልፈልግም፣ ፍልውሃ ነው ፍልውሃ ነው ስላት፣ አይዞሽ ነገ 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 ይሻልሻል አለች። እንደ እውነቱ እዚያ በኋላ ተጥናናሁ፣ ሰራሁ። 3 ዓመት ሲሆነኝ ባለቤቴን አገባሁ። አለሙ መኮንን ይባላል። አሁን አግብቼ ተድሬ ከዚያ በኋላ ወለዱ። በላይ በላይ ነው የምወልድ። ደሞዜ ያው በ15 ቀን 15 ብር ብዬሽ አሁን ነው የተሻሻለ። ገበያው ጥሩ ነበር። ነገር ግን ቢያንሰኝም ምንም ቢለኝም ልጆች ለትምህርት ደረሱ።
ስንት ልጆች?
ስድስት ናቸው። አሁን ትምህርት ቤት ጀመሩ። ቢያንሰኝ ምን ቢለኝ ጫት ነበረና ያን ጫት በ5 ሰዓት ስወጣ በጥሽት ውሃ አጠራቅማለሁ። ሌሊት በ5 ሰዓት ወጥቼ ያንን ውሃ አጠጣለሁ። ከልጆች ጋርም ያው አብራኝ ከደራቢ ጋር ሰራተኛይቱ ጋር ማለት ነው። እንዲያርጌ ልጆችን አስተማርኩ፣ ልጆችን አሳደግኩኝ። እኔ ትምህርት ሲሉኝ የፈለገው ቢሆን የራበኝም የጥማኝም እንጂ ለትምህርት በጣም እፈልጋለሁ። እኔ ደንቆሮ ሁኜ ብቀር ልጆችን በጣም እንዲማሩ ነው የምፈልግ። ነጋዴ ቢሆኑ ወይም ሌላ ስራ ቢሰሩ ደስ አይለኝ። ተምረው ጨርሰው ተመርቀው ጨርሰው ከዚያ በኋላ ስራ ቢይዙልኝ ነው የምፈልገው።
ከኛ በስተጀርባ ሁልጊዜም የእናታችን ጥንካሬ አለ ማለት ነው እና በድህነት ድህነትን በትምህርት ማሸነፍ እንደምንችል ከእናታችን እንማር ነበር። ያን ያህል የተማረ እንትን የላትም። ስርጸ ምናልባት እስከ 3 አካባቢ ነው የተማረችው። ግን ሳትማር የትምህርትን እውቀት ማነው የትምህርትን ጥቅም ለኛ ታስተምረን ነበርና እናታችን ይሄን ያህል ነበረች።
በጀርባችን ውሃ እያመጣን አጠጥታ ለፍታ ማስና ልጆቿን እዚህ ደረጃ ያደረሰች ናት ጉረቤታችን። አንድ በስማቸው ተጠርተው አያውቁም። ይህንን አጠፉ ልጆቿ ተብሎ ተጠርቶም አያውቅም፣ አይተንም አናውቅም።
ድሮ እናንተ አልደረሳችሁም፣ 30 30 ነው ወርቅ የሚሸጥ ለግራም፣ የአንገት የጣት የጆሮ ትንሽ ትንሽ ደግሞ ካቴና ምናምን ነበረኝ። ያንን እየሸጥኩኝ እዚህ ደረጃ አደረስኳቸው።
ወደ high school ላይ ስንገባ ያው ከትምህርት ጎን ለጎን ተጨማሪ ትምህርቶች ያስፈልጉሻል። ስለዚህ እነዚያን ተጨማሪ ትምህርቶች እንትን ለማለት የእሷ ሚና ከፍተኛ ነበር። እሷ ነች ያው 5 ብር ያኔ በወቅቱ እኛ አንድ class አንድ ኮርስ 5 ብር ነው። የከበዱንን ኮርሶች እነሱን እነዚህ እነዚህ ከብደውና የመማሪያ ሳንቲም ስጭ እንላታለን። ያው ከየትም ፈልጋ ያው በጣም ከ even ሀብቷን የራሷን ወርቋን እንዲሁም ሌሎቿን ለእኛ ሳትነግር ነው የምሸጣቸው። እኛ እንዲሁም ወደ መጨረሻ ነው ያወቅን ባዶ የነበራት ወርቆች ነበሯት። እነሱ ሙሉ በሙሉ ለእኛ አትነግረንም። በምትሸጣቸው ሰዓት አትነግረንም። ያው ወጣ ሄዳ ሽጣ ነው የምትመጣው። ከዛ በኋላ ያችን ብር እያወጣች ነው ለኛ የምትሰጠን፣ እኛም ያው ሄደን እንከፍላለን። ስለዚህ በዚህ መልኩ ነው ያስተማረችን። ግን መጨረሻ ላይ በዚህ መልኩ ያሳደገችን መሆኑን፣ በዚህ መልኩ ትምህርታችን ስንከታተል በዚህ መልኩ መሆኑን ያወቅነው ወደ መጨረሻ ላይ ነው እንጂ ከዛ በፊት የምናውቀው ነገር even ከፊቷ የምታይበት ነገር የለም። አላማዋ ትምህርታቸውን ተከታትለው ጥሩ ደረጃ እንዲደርሱ ብቻ ከማድረግ context ብቻ ነው የእሷ ዋና እንትን እንጂ ይሄን ሽጬ ነው ማስተምር፣ ይሄን አድርጌላቸው ነው ማስተምር የሚል ነገር የለም። ለእኛ አይነገረንም እንደዚህ አይነት ነገር። በዚህ መልኩ እንደምታሳድገንም አይደለም የምናውቀው። Just በቃ ከደሞዝተኛ ነች። ያ ደሞዝ ግን እኛንም አስተዳድሮ ትምህርትም ያደርጋል የሚለው አንገምትም በዚያ level ማለት ነው። በዚያ level አሁን እንገምተዋለን። በዚያ level ግን የትም አምጪው እኛ ብር እንፈልጋለን ብቻ የሚል ጥያቄዎች ነውና ከዚያ ጋር ተያይዞ የእሷ ሚና ትልቅ ነው።
ሲማሩ አውቀዋለሁ የሚያመጡትን ማርክ፣ ይህን አመጣሁ ይህን አመጣሁ ይሉኛል። ውጤቱን አውቀዋለሁ።
አንድ የስድስተኛ ክፍል ሁለተኛ ወጥቻለሁ እና ያኔ እንዴት እንደተቆጣችኝ አስታውሳለሁ። ሁለተኛ ወጥቼ መጥቼ ከአንደኛ ክፍል ጀምሬ አንደኛ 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 እየወጣሁ ነበር የሚሄደው እና ያኔ ሁለተኛ የወጣሁበትን ምክንያት እኔም ራሴ አላውቅም እንዴት እንደተበለጥኩ። በ21 ማርክ ተበልጬ ግን ሁለተኛ ሆኛለሁ። ታዲያ ምን ስታረግ ነው ዘንድሮ ሁለተኛ የወጣኸው ያለችኝ ጊዜ ትዝ ይለኛል። 1980 ስድስተኛ ክፍል ሆኜ ያ ነገር ትልቅ ቁጭት እንዲፈጠርብኝ አድርጎኝ በ average በልጬ በሁለተኛው ወሰነ ትምህርት አንደኛ እንደወጣ አድርጌ በ average ም አንደኛ እንደወጣ ያደረግኩ ያገኘሁበትን ጊዜ አስታውሳለሁ። እና የእሷ ሚና ሁለተኛ እንኳን መጥፎ ውጤት ሆኖ ማለት ነው ከለመድሽው ወጣ እንድትል አታደርግሽም። እናታችን ይህን ያህል serious ናት፣ ጥንቁቅ ናት።
እኔ ዳሪ ወጦ የሚያወራብኝ ሰው ሌላ ስራ የሚሰራብኝ አልወድም፣ ደስም አይለኝም። ትምህርታቸውን አሁን እዚያች ላይ ስራው እየስመጣ እዚያ ላይ ቆመው ቢቆዩኝ፣ በተለይ እቺ ሎሚ ምናምን ትሸጥ ነበር። መጣች መጣች ታታንጓይ ሲሉ ያን ሎሚ በረሃ ነው የማገባው። ለምን ተምረው ሌላ ስራ እንዲይዙ ነው የምፈልገው። እንዲህ ተውተሽትሸው እንዲቀሩ አልፈልግም።
ከመሀል ግን እኔ ስወጣ በቃ ለየት ያለ ባህሪ ኖረኝና በቃ ወደ ንግድ ዓለም ልገባ ሆነ። ታትዬ እንዲህ አይነት ነገር አትፈልግም፣ ትከታተለኛለች። ዛሬ ስል ነገ ስል ታቆማለች እያለች ትላለች ትላለች ትላለች። በመጀመሪያ ትንሽ ሱቅ ከፈትኩ እዚህ በር ላይ። ከዛ ያንን በር ላይ የነበረ ሱቅ ታይ ብባል ብባል አልሰማት አልኩኝ። መጨረሻ ላይ ምንድነው ያደረገች? የገዛሁትን እቃ በሙሉ ሰንደሉንም፣ ቡናውንም፣ ሻይ ቅጠሉንም፣ ዳቦውንም እያደረገች በሙሉ ወደ ቤት እያዞረች በቃ ወረቴን ባዶ አደረገችው። ከዛ ያንን ወደዛ እንዳለ ሙጥጥ አርጋ ስትፈጅብኝ የት ነው የወጣሁ? እንደገና ወደ መንገድ ትንሽ አናሳ ወረት ይዤ ሎሚ መሸጥ ገባሁ። ከዘዬ ሎሚ ያመጣለሁ። መስመር ላይ ነው የምሸጥ። እዚች መስመር ላይ መስመር አላት አካባቢያችን። እዛ መስመር ላይ ወጣና ሎሚ ይዤ እቀምጣለሁ፣ እንደ ሌሎች ተማሪዎች ማለት ነው፣ እንደ ሌሎች ጓደኞች። ልክ እሷ በምትመጣበት ሰዓት ሩጬ እገባለሁ።
ልጆችም ደግሞ የኔን አክብረው ወደ ትምህርታቸው ነው የሚሄዱ። ከልጅም እንደዚህ ወለም ዘለም አይሉም፣ ብር ማምጫ አይሉኝም፣ ምንም አይሉኝም። በሰጠኋቸው ነው የሚማሩ፣ የሚበሉም የሚጠጡም እኔ እንዳልኋቸው ነው። ችግር ቢያጋጥመኝም ያንን ችግር ከቤት ቢቸገርም ፋብሪካው ሆጄ ሳቅና ጨዋታ ነው። ለምን በሆዴ ልጅ ቆይበት እንጂ ነገር አላቆይም።
እዚህ ተቸግራ ልጆቿን እያስተማረች፣ እዚህ ተቸግራ ልጆቿን እየተቸገረች ጫት እያጠጣች እያስተማረች፣ ከዚያ ስትሄድ ግን ፋሲካ የሚባል ስም አላት። ልክ ተደስታ ስቃ ተጫውታ ማንንም አስቃ አጫውታ ስም አላት በፋብሪካው።
እየተበደርኩ ቢያንሰኝም አስተምራችኋለሁ እና በዚህ ነው። ከዚያ በኋላም ያው ለነገሩ አለ አባታቸው ያው ብዙ ወደ 800 ቢበላም 200 300 ይለኛል። እኔ ልጆቼን ሸክፌ ያው ምንም አብረን ብንኖር ልጆቼን ሸክፌ በዚያም በዚህም ከምሸምተው አኳያ እየቀነሱ እየቀነሱ አስተምራቸዋለሁ እንጂ እኔ አስተዳደግ በጣም ችግር ነው፣ ችግር ነው።
እየተማርን እያለን ያው መስከረም ወር በጣም ይቸግራል። ለሁሉ ለዛ ሁሉ ልጅ ለሚማረው ልጅ ሁሉ ደብተር ለመግዛት ምን ምን በጣም ይጨናነቃሉ። ከዛ በዛ ሰዓት ስትጨናነቅ ያን ካፖርታቸውን ያን በመሸጥ ደብተራችን እንዳይጎልብን፣ የአንዱ ልጅ ከአንዱ ልጅ ደብተር፣ የአንዱ ልጅ ከአንዱ ልጅ እስክሪብቶ እንዳይጎልብን ያን በማድረግ መስከረም ላይ እንደ ማንኛውም ተማሪ ሙሉ ሁነን በቃ ሙሉ የየእንትኑ የትምህርት አይነቱ ደብተሮችን ይዘን ውለን እንድንመጣ በጣም ትልቅ አስተዋጽኦ የምታደርግ እናት ናት።
ገንዘብ እንዳያጥረኝ ለማስተማር ስፈልግ ሽርጥ በ6 ወር አንድ እንቀበላለን። አሁን ስንቀበል የራሴን ያው የራሴ ነው። አዎ እንቀበላለን። እንዲህ ለብሰን ምንጓን ማለት ነው እንደመምህሮች። ያንን ስንቀበል ከዚያ በእንትን በ8 ብር እንዲህ አገዘዋለሁ ሶስት አራቱን። አሁን ገበያ ወስጄ ወደ 10 ብር ወደ 11 ብር እሸጠዋለሁ። የአባታቸውንም እውነቷን ነው። ከዚያ አንስቼ ድብቅ አረግና አብሬ ከሴቶች ሽርጥ ጋር አብሬ ሽጬ ያው ለነሱ መጠቀሚያ ነው፣ እንዳይቸግረን ነው። የመጀመሪያ ልጄ ፋሲካ አለሙ ትባላለች። ያው 12 ጨረሰች። ከ12 ጨርሳ ወዲያው ነው ስራ ያገኘች። ስራ አግኝታ ዲፕሎማን ልትማር ገባች። ልትማር ገባች። ሲያንሳት እሰጣታለሁ። ደሞዟ እስከዚህም አይደል የነበረ።
ያው ዲፕሎማ እየተማረች።
አዎ ያንን ተማረች። ያው ያለኝን በጉዝጉዜም ሆነ በእጄ ሰጣታለሁ። ጨረሰች። ሁለተኛ ልጅ የመላኩ አለሙ ይባላል። አሁን እሱ ተምሮ 12 ጨረሰ። ነጥብ መጣለት። ነጥቡ ሲሄድ አዲስ አበባ ምን እንትን አልኩኝ፣ አንድ በግ አረባሁ። ወደላ በግ ነው። አሁን ለእንትን ለዚህ ለሻንጣ ለምናምን ልብስ ለልብስ ብዬ ያንን አሳደግኩት። ወርቅ የሆነ ነጭ ነበረ። እሱን 500 ሸጥኩኝ። 500 በድሮ ጊዜ ጥሩ ነበረ። ዛሬ ነው ውድ የሆነ እንጂ። ያንን እንዲያርጌ ሰደድኩት። 9 ቀበሌ ነው አንድ ስልክ የነበረ። ስልክ ሲደውል እኔ እሄዳለሁ፣ እጠራለሁ። ያን ሰውን ሁሉ ጠይቃለሁ። ሲጠይቅ ይህን ይህን አንሶኛል ታትዬ፣ ይህን ይህን አንሶኛል ይለኛል። ሁሉ ደግሞ ምናምን ምናምን ይለኛል አይደለም፣ እልክለታለሁ። የፈለገው ቢሆን እምበላው ተሆዴ እየቀነስኩ እልክለታለሁ። ትምህርት ሲሉ ለምን ስጋ የማይቆረስ ብዬሻለሁ። በጣም ትምህርትን ይወዳል። ሶስተኛ ልጄ ትዕግስት አለሙ መኮንን ትባላለች። አሁን እሷ እኔ እግሬ ወጣ ሲል ያሎሚ ዘጌ እያመጣች ከጓደኛዋ ጋር እኔ የሚያጠናና የሚማር ነው የምፈልገው። አሁን ያሎሚ እዚያ ላይ ትቆየኛለች። ደግሞ ትንሽ ሱቅ ነበረች፣ ቡና ምናምን አምባዛ የሚባል እንትን ነበር፣ ዳቦ ጥቁሩ የስንዴው። አሁን ያንን እንትን ስትል ቡናውን እያመጣው አንድ አንድ እያሉ ጨረስኩባት፣ አወደምኳት ሱቅ እንዳሰራ ብዬ። ኋላ ደግሞ ያንን በዋድማው ዘጌ እያመጣች ሎሚ በህሮ እዚያ ላይ እዛ ስትቀመጥ አያታለሁ። ያን ገና ወዲያ ላይ ማዶ ሳያት እየበረረች እሷ ትገባለች። ሎሚና በሮ እዚያ ላይ አይደል በረሃ ብለዋል ሎሚ እንኳን የእሷን የጓደኞቿን ጭምር። ለምን ትምህርቷን ትዘናጋለች? ደስ አይለኝም። እኔንም እርዱኝ አልልም፣ ምንም አልልም። ተምረው በትምህርት ደረጃ እንዲያገኙ ነው የምፈልገው። አራተኛው ቻላቸው አለሙ ይባላል። ቤት እየከፈሉ በደንገል ሸብበው እንደ ዶርም የለም። የኔ መኝታ ቤት በዚህ በገባ የነሱ እዚህ ላይ ነው። አሁን እዚያ ወንድማማቸው ያጠናሉ።
High school በነበርንበት ሰዓት dorm የሚባል ነበር። ያው ተማሪዎች ከቤታቸው ውጭ ሌላ ቦታ dorm እየተከራዩ በ group ነው የሚያጠኑት ነገር አለ። ስለዚህ ያን ነገር እኛ ማድረግ ስለማንችል አንደኛ አይፈቀደልንም። ያው በቃ በእኛ ባህሪ በእሷ ባህሪ እንድንወጣ ባለው በቤተሰብ እንጂ ከሌላ ጋር ሂዶ ሌላ ባህሪ ይዞ እንዲመጣም አትፈቅድም። እና የሚቻለው ነገር ምንድነው? ቤት ውስጥ ያው የነበረ ዋናው ቤት ነው። እዛ ውስጥ ተከፍላ የማጥናያ class አለችን። እዛች ውስጥ ነው ያው እንድናጠና የእሷ እንትን ያንን አንድ ያው የራሷ idea ነው የማንም አይደለም። እንደዛ አድርጋችሁ ችን ከፍላችሁ ከዚህ አጥኑ። የምትቀሰቅሰንም እሷ ናት። ማለት አልጋችን እዚህ ነው እንተኛለን። ሌሊት 5 ሰዓት ቀስቅሽን ካላት እሷ ስራ 5 ሰዓት የምትወጣበት ሰዓት ነው። 5 ሰዓት ተኩል ምናምን ትደርሳለች። እዛ ቴክስታይል ስለነበረ ስትመጣ እኛን ቀስቅሳ እሷ ሳትበላ እንግዲህ እስከ 5 ሰዓት ቆይታ አትበላም። ምግብ እኛን ቀስቅሳ ያው ከእንቅልፍሽ ስትነሽ መረጋጋት ያለብሽ ነገር አለ። እስከምንረጋጋ ቁጭ ብላ አብልታ ወይም አብራ ከኛ ጋር በልታ ነው ከዚያ በኋላ እኛ ወደ ጥናት የምታሰማራ እሷም ወደ እንትን የምታደርግ።
ልጆች ዩኒቨርሲቲ ሲገቡ ልጆች በስልክ ላይና በአካል የሚነጋገሩት አንድ አይነት ነው እና ስለዚህ ወለም ዘለም ይላሉ ብዬ አላምንም። ትምህርታችሁ እንዳዘነጉ፣ ሴት በጎናችሁ ቢሆን እላችኋለሁ፣ እንዳዘነጉ፣ ከሰው ጋር ደግሞ አትጣሉ። የሰው ሀገር ሰዎች ነው ይመቷችኋል። ስታጠኑ ብር ምናምን አትያዙ። ለምን ብሩን ወሰድኩ ብሎ ደግሞ አንዱ ይገላችኋል ብዬ ይህን አስተያየት እሰጣችኋል። አምስተኛ ልጅ የሽመቤት አለሙ መኮንን ትባላለች። በእሷን ወቅት በጣም ብጥብጥ ነበረ ከአባቷ ጋር ጥሎኝ ያው በጭቅጭቅ ላይ ሄደ። ምንም ጉዳይ አላልኩትኝ ነው። አባታችሁ ቢወጣ ወር 2 ወር አይቆይም እኮ ወዲያውኑ የመጣ። ልጆች ናቸው ባሌ ብዬ ልጆችን ማሳደግ ጀመርኩኝ። ደግሞ ብቻዬን ነኝ ብዬ ደግሞ ዝም ብዬ እንደ እንትን አልለቀኳቸውም። ትምህርታችሁን እንትን እንዳትሉ እንዳትሳሳቱ በትክክል ተማሩ። እኔ እናንተን ብዬ ነው የሚከፋ የሚቸግረኝ እላችኋለሁ። ያው እኔን መስለው ቆዩ። እህት አለችኝ ቀበሌ 12 ትልቅ እህቴ ታታዋ አልኋት። አቤት የሽመቤት ክርስትናው ደረሰ እና ወርቄን ሽጬ ገበያ እንሂድ እላታለሁ። እሺ ትለኛለች። ወርቄን ሽጬ ልብስ ደግሞ የዛን ወቅት የሚያነሳ አይገዛልሽም፣ እኔ ነኝ የምገዛ። ለምን አብራኝ ነው ያለች ያቺ ልጅ። ያንን ልብስ ገዝቼ ጠላ ደግሼ እንዲያርጌ ክርስትና ተነሳች። ዲግሪዋንም ዲፕሎማዋንም ተማረች። የመጨረሻዋ ልጄ ነጣነት አለሙ ናት ምትባል። በነጣነት ጊዜ ነጣነቴን አገኘሁ። እኩል መናገር ቢጣላኝም እጣለዋለሁ፣ እንደ ድሮ አላለቅስም። ነጣነት ያልኳት በዚህ ነው፣ ነጣነቴን ስላገኘሁ።
አደራን አደራ እመዬን አደራ ጠብቃት አደራ አምላክ አትንደለ።
ባለቤቴ ጋራ ትንሽ ጭቅጭቅ ነበረ። ያው ባለመስማማታችን ያው እቺ ትንሿ ስጨርስ ትንሿ ስተምጨርስ ዝም ብዬ ቆየሁ። ያው ቢከፋኝም ምንም ቢለኝም ትምህርታቸው እንዳያቋርጡ ብዬ ቢከፋኝም ምንም ቢልም ዝም ብዬ ቆይቼ አሁን ያቺ ዩኒቨርሲቲ ገባች መጨረሻ። እዚያ በኋላ ተለያየን። እሱም ወደ ሀገሩ ወደ እሱም በህይወት ኑሮ ለልጆቹ እንዲቆይለት እኔም ደግሞ በህይወት ኑሬ ለልጆቼ እንድቆይለት እና እየመጣ ያያቸዋል። ሰርግ ሲሆን ይመጣል፣ ክርስትና ሲወልዱ ይመጣል ይመጣል። በስልክም ቀን በቀን ነው የሚደውል።
ያው ከትዳሯ ጋር አብረው ይኖራሉ እስከሚለያዩ ድረስ። ግን ያው እሷ ናት እንግዲህ በልጅ ማሳደግ የምናውቃትና የምትነግረን ችግሯንም ምኗንም የምናውቀው በእሷ ነው። ስለዚህ አንጓች ማለት ጠንካራ ሴት፣ ጥሩ ሴት፣ ጥሩ ልጅ አሳዳጊ፣ ልጆቿ ጨዋ ጨዋ ሆነው ያደጉ በጣም የሚደነቁ ናቸው።
የእኛ እናት ለእኛ ያስተማረችን ጥሩ ነገር ነበር። አንደኛ በሃይማኖት ተኮትኩተን እንድናድግ፣ ሃይማኖት ሳይኖር ያን ያህል ጠለቅ ያለ የሃይማኖት ፍሬ ሳይኖረን ግን በሃይማኖት ተኮትኩተን እንድናድግ ታደርገን ነበር። ጥሩና መጥፎውን ነገር ታሳየን ነበር። ቅድም ወንድሜ እንዳለው በተግባር ታሳየን ነበር እና ከእሷ ይሄን ተምረናል። ጊዜን የጊዜ አጠቃቀምን ተምረናል። እንዴት መስራት እንዳለባት እኛም እንዴት ማጥናት እንዳለብን ሳትማር አስተምራናለች እና ከስነ ምግባር አንጻር የእናታችን አስተዋጽኦ ትልቅ ነው።
የመጀመሪያ ልጄ ፋሲካ አለሙ ትምህርት ቢሮ ትሰራለች። ሁለተኛው ልጄ መላኩ አለሙ ይባላል፣ ማናጀር ነው የባንክ። ሶስተኛይቱ ትዕግስት አለሙ መኮንን ትባላለች፣ መምህር ናት። አራተኛው ቻላቸው አለሙ ይባላል፣ እንትን ነው engineering መሐንዲስ። አምስተኛይቱ የሽመቤት አለሙ መኮንን ትባላለች፣ ባንክ ትሰራለች። ስድስተኛይቱ ነጣነት አለሙ መኮንን ትባላለች፣ የማርቆስ እንትን ሆስፒታል መድኃኒት ቤት ፋርማሲስት።
አምላክ ሰምቶልሻል፣ አምላክ ሰምቶልሻል።
ለዚህ የመድረሳችን ሚስጥር ትልቁ ሚና የእናታችን ድርሻ ነው። እያንዳንዳችን የራሳችን የሆነ አሁን ላይ ሁላችንም የእንጀራችንን ይዘን ያለ ነው። ትዳር ይዘንም ልጆችን ወልደን ሁላችንም እናያለን እና እያንዳንዳችን ለደረስንበት ዋናው እንትኗ እናታችን ነች።
በ2000 ዓመተ ምህረት ነው የወጣው ጥሮታ እና በቃሽ ደክመሻል፣ እኛን አሳድገሻል፣ ደግሞ እኛ ደርሰንልሻል አሉኝ። አምስቱን አመት ትቼ ጥፌ ወጣሁ። ወጥቼም አልተጎዳውም። አመት በዓል ሲደርስ ልብስ አስቀድደው ጥበብ የምትገዛይቱ ትገዛለች፣ በግ የሚያመጣው ያመጣል። ሳልማር አስተምሬ ያወጣኋቸው ልጆች እኔ ደንቆሮ ብሆን ተማሩ ብዬ ያሳደግኳቸው ልጆች አሁን አይዞሽ እያሉ
ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እድሜ ይስጣችሁ፣ ውለዱ፣ ክበዱ፣ በልጅ እንደኔ ተጠቀሙ። እድሜ ይስጣችሁ፣ ጤናችሁን ይስጣችሁ፣ በያላችሁበት እድገት ይስጣችሁ፣ ከጤና ጋራ ጨምሮ እድገት ይስጣችሁ። በቤታችሁ ክፉ ነገር አይቆይብኝ።